የምታዩትን መሳሪያና የምታዩትን ድሽቃ ገዝተነው ወይም ደግሞ ከሰው ተበድረነው አይደለም። የ72ኛን ክፍለ ጦር ከደንበጫ ጋር በመሆን አርበድብዳ በእጅ የተቀበለች ጀግና ብርጌድ ወይም ጀግና ሻለቃ ናች። ሞራል ለእናንተ ይገባል። ከዚህ በመቀጠል ያው ከላይ ከእዝ ከአማራ ፋኖ በጎጃም አመራሮች መጥተዋል። እንዲሁም ከስድስተኛ ክፍለ ጦር ከሁሉም ብርጌዶች አመራሮች መጥተዋልና እናንተን ደሞዝ ባይቆረጥላችሁ፣ payroll ም ባይኖራችሁ፣ የምንሰጣችሁ ነገርም ባይኖርም፣ ያው ግማሹ ጦር ደፈጣ ቢሆንም ሀሳባችሁን ለነሱ በጽሞና እንድታስተላልፉ ስል መልእክቴን አስተላልፋለሁ። አመሰግናለሁ።
የአማራ ፋኖ በጎጃም የማዕከላዊ ኮሚቴ አባላት እንዲሁም የስድስተኛ ክፍለ ጦር አመራሮች፣ በተጨማሪ የአንበሳውና የወጋግራው የማቻክል ብርጌድ የበላይ ዘለቀ አንደኛ፣ እንደምን አደራችሁ? እንደምን ሰነበታችሁ? አለን ማቻ፣ አለን ማቻ። አመሰግናለሁ። ከዚህ በመቀጠል አጭር ንግግር ነው። እንደሚታወቀው ጠላትን ለመደምሰስ ዘመናዊ ጦር ስንገነባ አንደኛ ማዕከላዊነትን ማክበር፣ ሁለተኛ 24 ሰዓት ግዳጅ ላይ፣ ሶስተኛው ለባንዳና ለጠላት ጨካኝ መሆን ነው። ስለዚህ አጭር ንግግር የሚያደርጉልን የክፍለ ጦር ሰብሳቢ ኢንጂነር እስቲበል አለሙ ይሆናሉ። ወደ መድረክ።
ፋኖ አለን ወይ? አላችሁ? ማች አለን ወይ? እጅ ወደፊት፣ ወደ ኋላ፣ ወደፊት፣ ወደ ኋላ። አንድ አንድ አንድ። በጣም ነው የኮራሁባችሁ። በጣም ነው ደስ ያለኝ። እኔ ሁልጊዜም በማቻከል እኮራለሁ፣ ደመማለሁ። በቃ እግዚአብሔር ምስክሬ ነው። እውነቴን ነው የምነግራችሁ። በማቻከል ሁሌ ደስተኛ ነኝ። የተደራጀ ብቁ የሆነ ጦር ያለ እዚህ ነው። በጣም ነው ደስ የሚለኝ። በቃ ስርዓት አለ፣ መሪና ተመሪ መከባበር አለ፣ ማዕከላዊነትን ማክበር አለ፣ ጦር አለ፣ የተደራጀ በቂ የሆነ እውነተኛ የሆነ አላማው የገባው ጦር አለ፣ አላማው የገባው አመራር አለ። እንኳን ደስ አላችሁ ለዚህ እንደዚህ ስለሆናችሁ። እውነቴን ነው የምላችሁ። እዚህ ላይ ግን የማስተላልፈው አንድ ቁም ነገር አለኝ። ለእናንተም የሚጠቅም ለእኛም የሚሆን አንድ የማስተላልፈው መልእክት አለ። እሱ መልእክት ምንድን ነው? የአማራ ፋኖ በአጠቃላይ የሚታገለው ለምንድን ዓላማ እንደሆነ እናውቃለን። በተለይ እኔ ወደ መድረክ ስመጣ አራት መሰረታዊ ነጥቦችን አነሳለሁ። ዛሬ ግን እነሱን አይደለም የማነሳው። ከአራቱ መሰረታዊ ነጥቦች መካከል አንደኛው የምንታገለው ለስልጣን ነው አይደል? ለምን ነው የምንታገለው? ጎበዝ፣ ባጭሩ የምንታገለው ለአራት መሰረታዊ ዓላማዎች ነው። ለህልውና፣ ለፍትህ፣ ለጽኑ ክብርና ለስልጣን ነው የምንታገለው። የምንታገለው ለዚህ ነው። ምንም እንዳትደራደሩ። የምንታገለው ለስልጣን ነው። ታዲያ ስልጣን ካልያዝክ ማንም ስልጣን ይዞ ይሄንን ሁሉ መከራ ማን ያስወግድልሃል? ማን ያስወግድልሃል? እንግዲያ ነገር ግን ጎበዝ ለስልጣን ነው የምንታገለው ስንል እነዚህ ውሸት ቁርሳቸው የሆነ፣ ውሸት ልማዳቸው የሆነ የሐሰት ትርክት ልማደኞች ዛሬም የአማራ ሕዝብን ጨቋኙ መጣልህ፣ አህዳዊው መንግስት መጣልህ፣ ሊመራህ ሊደፈጥጥህ ነው ብለው በውሸት ህዝቡን የሚቀሰቅሱ ዘረኞች አሉ። ዘረኞች የአማራ ህዝብ ለስልጣን የሚታገለው እነዚህ ዘረኞች እንደሚሉት ምስራቅ አፍሪካን ተቆጣጥረን በእኛ ርዕዮተ ዓለም እናስተዳድራለን ብለው እንደሚያስቡት እንደነ አብይ አህመድ በእብሪትና በትዕቢት አይደለም እኛ ስልጣን የምንፈልገው። እኛ ስልጣን የምንፈልገው የአማራን ህዝብ ዘላቂ ጥቅም ለማስከበር የሚገባንን ድርሻ ለማግኘት ነው ስልጣን እንፈልጋለን የምንለው። የሚገባንን ስልጣን የአማራን ህዝብ ጥቅም ለማስከበር ዘላቂነት ባለው መልኩ ለማስከበር የሚገባንን ያክል፣ የሌሎችን አንፈልግም። በሚገባ ልክ ግን እንፈልጋለን።
ነገር ግን ለስልጣን ነው የምንታገል ብለን ስንል እነሱ ምን ይሉናል መሰላችሁ? ሌላውን ብሔር ብሔረሰብ ልንጨቁን፣ ሌላውን ብሔር ብሔረሰብ ደፍጥጠን ልንገዛ ነው፣ ሊገዙ ነው ብለው ቅስቀሳ ያደርጋሉ። ውሸት ነው። እኛ በልካችን፣ በመጠናችን፣ በመልማት ጸጋችን፣ ባለን ሀብት ልክ ስልጣን ይገባናል ነው ያልነው። እኛ እንደዛ ነው የምንለው። በመልማት ጸጋችን ልክ የአማራ ሕዝብ ቋንቋው፣ እምነቱ፣ ባህሉ፣ ታሪኩ፣ እሴቱ ተከብሮለት ለማየት ነው ስልጣን የምንፈልገው። የአማራ ሕዝብ ያለ ወንጀሉ ግመል በመርፌ ቀዳዳ ቢያልፍ ይሻለዋል ሀብታሞች ከሚጸድቁ ብሎ እንደሚለው መጽሐፍ ቅዱስ፣ በዛች በተአምር ቤተ መንግስት በመግባታችን እውነተኛ ተወካዮቻችንን፣ እውነተኛ ምሁሮቻችን ያለምንም ህግ፣ ህገ መንግስት ተጥሶ እስር ቤት ገብተው መወርወሪያ ተወርውረው ታጉረው ግፍ እየተፈጸመባቸው ነው። ይሄንን ለማስቆም ነው ስልጣን እንፈልጋለን የምንለው። ያለ ህግ የታሰሩት እነ ክርስቲያን ታደለ ያለ መከሰስ መብት ነበራቸው አይደል እንዴ? የፓርላማ አባል ናቸው አይደል እንዴ? ነገር ግን ህገ መንግስትን ጥሰው ንደው ነው ያሰሯቸው። ይሄንን ለማስከበር ስልጣን ያስፈልገናል። እኛ ስልጣን እንፈልጋለን ብለን የምንል የተጨፈጨፈውን ህዝብ መብት ለማስከበር ነው ስልጣን የምንፈልገው። እኛ ስልጣን ነው የምንፈልግ ብለን ስንል ባህላችን፣ እሴታችን በልኩ በክብሩ እንዲከበር፣ እንድንከበር፣ ሌላው ብሔር ብሔረሰብ ጋር እኩል እንድንሆን እንጂ ሌላውን ብሔረሰብ ለመደፍጠጥ አይደለም። ይሄንንማ ሌላውን ብሔረሰብ በመደፍጠጥ፣ ሌላውን ብሔረሰብ በመዋጥማ ብልጽግና ሂዶበት አየነው እኮ፣ ደካሞች ሂደውበት አየነው እኮ። ኢትዮጵያን ወደ ማፍረስ እንጂ ሄደው ወደ ማልማት አይደለም እኮ የሰደደን እነሱ የሄዱበት መንገድ። እና እንዴት ይሄንን የተከበረ የአማራን ህዝብ እንዴት በእነሱ መንገድ ይሄዳል ብለው ይስሉታል ጎበዝ? የእኛን መንገድ እንደነሱ እንዴት ይስሉብናል? ይሄን ነው ለስልጣን ነው የምንታገለው ብለን የምንለው። ለዚህ ነው ለስልጣን የምንታገለው፣ ለፍትህ ነው የምንታገለው፣ ለእኩልነት ለነጻነት ነው እንጂ የምንታገለው ስልጣኑን የምንፈልገው ሌሎችን ለመደፍጠጥ አይደለም። ሌሎችን በእኛ ትዋጣላችሁ እንውጣችኋለን ለማለት አይደለም። እነሱም ከኛ ጋር እኩል እንዲሆኑ ነው የምንፈልገው። በነገራችን ላይ አንደኛው ስልጣኑን ከምንፈልግበት መካከል እንደዚህ አይነት የውሸት ትርክቶችን አማራ ጨቋኝ ነው፣ አማራ አህዳዊ ነው የሚለውን ውሸት መሆኑን ለማረጋገጥ ነው አንደኛው የምንታገልበት ዓላማችን። እኛ ጨቋኞች አይደለንም። በታሪክ እኛ አህዳዊም አይደለንም። እኛ ዲሞክራሲን ፈጥረን ያሳየን፣ ሰብአዊነትን፣ ፍትህን ያረጋገጥን የሚኒሊክ ልጆች ነን እንጂ ደፍጣጮች አይደለንም። ደፍጣጮች አይደለንም። ማንም ብሔር ብሔረሰብ በልኩ እንዲተዳደር ነው የምንፈልገው። ስለዚህ ለመላው ኢትዮጵያውያንም በዚሁም ማስተላልፈው እናንተም እንድትይዙት የምፈልገው ነገር ታገሉ፣ ታገሉ። ይሄንን ስርዓት ደፍጥጦ ለመግዛት የሚፈልገውን የአብይ አህመድ ስርዓት ታገሉት። የእናንተም ጭምር ጠላት ነው ማለት እፈልጋለሁ እንጂ እኛ ከእናንተ ከብሔር ብሔረሰቦች ጋር እኩል እናንተም በድርሻችሁ እኛም በድርሻችን እኩል ስልጣን እንካፈል እንጂ ብቻችንን እኛ የኢትዮጵያን ስልጣን እንይዛለን ብለን አይደለም እየታገልን ያለነውና ከጎናችን ሆናችሁ እንታገልላለሁ። ለነበረኝ ጊዜ እጅግ ነው የማመሰግነው። እግዚአብሔር ይስጥልኝ። ጀግናው አማኑኤል እውነት በቃ በርቱ። የምንታገልበትን ዓላማ ወቁልኝ። እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ በጣም እናመሰግናለን ለክፍለ ጦር ሰብሳቢያችን። አንዴ ሞራል ስጡልኝ። ከዚህ በመቀጠል ለአማራ ሕዝብ ነጻነት፣ ለአማራ ሕዝብ ህልውና፣ አጠቃላይ አማራ ላይ እየደረሰ ያለውን በደል፣ ጭቆና በግልጽ አደባባይ ወጣ ስትታገል የነበረች ፋኒት አስካል ደምሌን ወደ መድረክ ጋብዙልኝ።
እሺ፣ አመሰግናለሁ። እጅግ በጣም የሚያስደስት ነው። በተለይ አማራነትን የሚያቀነቅን ትውልድ ተፈጥሯል ስል በተግባር ማሳያ እናንተ ናችሁ። እንግዲህ በአዲስ አበባ ከተማ በጥቁር አስፋልት ላይ የሚወረወር ድንጋይ በሌለበት በሰላማዊ ትግል በተለይ የፋሽስቱ አብይ አህመድ ወሮ በላው ስርዓት በአዲስ አበባ ከተማ በተለይ በአማራ ላይ በሚያደርሰው ግፍ፣ በእምነት ተቋማት ላይ በሚያደርሰው ግፍ እንግዲህ መጋቢት 24 2010 ዓመተ ምህረት መንበረ ስልጣን ከተቆናጠጠ፣ artificial ማለት ነው። Artificial ኡ የለውጡ ሀዲድ ነው። በነገራችን ላይ መንበረ ስልጣን ከተቆናጠጠ በኋላ በመጋቢት 25 2010 ዓመተ ምህረት ነው እንግዲህ ትግል የጀመርኩት። በአዲስ አበባ ከተማ ያልተጠበቀ የኦነግ ሰራዊት የኦነግ ወጣቶችን ሙሉ ለሙሉ ነው የተቆጣጠሩት። በነገራችን ላይ በየመስሪያ ቤታችንም በሁሉም። ከዛ ጀምሮ እንግዲህ በአማራ ግፍ ላይ ከ100,000 በላይ ቤት በማፍረስ የተለያዩ ግፎችን በአዲስ አበባ ከተማ ይህን እንቅስቃሴ ሲጀምር ከዛ ጀምረን እንግዲህ በተለይ በሰላማዊ ትግል የባልደራስ የቀድሞ የባልደራስ ለእውነተኛ ዲሞክራሲ ከፍተኛ አመራር በመሆን በአዲስ አበባ ላይ ስታገል በተለይ የአማራ ሕዝብ ጭቆና፣ የአማራ ሕዝብ ቅርሶችን በማጥፋት፣ አንበሳው የአማራ ምልክቶችን በአዲስ አበባ ላይ በማጥፋት እነሱን እንግዲህ ግንባር ቀደም ሁነን ስንታገል ነበር። ጥቂት ነበር በዛ ሰዓት፣ በዚህ ልክ አልነበረም። ያ ደግሞ ትግል እንግዲህ እንደ ችቦ ተቀጣጥሎ ዛሬ በዚህ መልክ ባፈሙዝ በእስክሪብቶ የተጀመረው ትግል ባፈሙዝ ነው እያየሁት ነው ያለሁት። እንግዲህ የፋኖን ትግል እንግዲህ ከተቀላቀልኩ ሁለተኛ ዓመቴን ይዣለሁ። ከሸዋ ጀምሬ እዚህ የተለያዩ ሁለገብ ስራዎችን እየሰራው ነው። አንዱም የእናንተንም ጀብዶች ወደ ተለያዩ ሚዲያዎችም ጀርባችሁ እዛ ደርስ ቆይቻለሁ። እናንተን የመሰለ ባፈሙዝ እንደምናሸንፍ ቀድመን አዲስ አበባ ላይ እኛ እንቅስቃሴ ነበረን። በነገራችን ላይ እዚህ ጋር ሊተኮር የሚገባው ኃይል መያዝ አለብን፣ ደጀን መያዝ አለብን የሚል እንትን ነበረኝ። ከጅምሩም የፋኖ አደረጃጀት ከመታሰሪያ በፊትም በቃሊቲ እስር ቤት የፋኖ አደረጃጀቶች ወደ ጎንደር ስልክ ቆይቻለሁ። አለ የተወሰነ ወደፊትም በተጨባጭ የምታዩት ነው። እና ይህን ትግል ስቀላቀል እውነት ለመናገር ደስ ብሎኝ ነው። እጅግ በጣም እጅግ በጣም የሚያስኮራ፣ በተለይ አሁን ደግሞ ያለንበት already አፈጻጸሙን እንዴት እናሳምረው የሚለው ላይ ነው መትጋት ያለብን። አንደኛ ውስጣዊ አንድነት መኖር አለበት። በአራቱም አቅጣጫ በቅንጅት ውስጣዊ አንድነታችንን የውስጥ ጉጃችን ውስጥ ያለ ባንዳን እያጸዳን ውስጣዊ አንድነትን ጠብቀን አዲስ አበባ ከተማ ላይ እንዴት ስልጣንን መቆጣጠር አለብን የሚለው ላይ አፈጻጸሙን እንድናሳምረው፣ በተለይ አሁን ያለው የጥላት ቁመና ወገቡን እንደተመታ እባብ እየተሽመደመደ ነው። በነገራችን ላይ አሁንም መከላከያ አማራ ክልል በአራቱም አቅጣጫ ያለው በእሱ ጥንካሬ ሳይሆን በእኛ ድክመት ነው። በእኛ ድክመት ነው። አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ሕዝብ እድል እንድንጠቀም፣ ይህን ወርቃማ እድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ ታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረ እውነት ለመናገር አብሮኝ የታገለ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም። ያለውን ድርጅት አጠናክሮ መቀጠል ነው እንጂ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው ነው። ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩን መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል ነው የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው ምንድነው አላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናችሁ፣ አከስማችኋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው አረጋግጬ። ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊየን ደረጃ ገንዘብ ሲሰበስቡ ቆይተዋል። በሚሊየን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10%ቱ ባለቀ ትግል ባህር ዛፍ እየታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሙ ገንዘብ ከፍላቸው ምን ማለት ነው ይሄ? ይህን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣ፣ እየመነቀርን። ይሄ አጥፍቶ ጠፊ የተፈጠረበት ኃይል ነው ያለው አሁን ፋኖ አጥፍቶ ጠፊ። ብዙ የትግል ጓዶች ከሸዋ ጀምሮ አጥፍቶ ጠፊ አሉ። ህይወታቸውን በቃ ተሰናብተው ይሞታሉ። እውነቱን ስነግራችሁ ተሰናብተው ለምን ጥላትን መተው እነሱም እየጠፉ ነው ያሉት። በዚህ በተፈጠረበት ሰዓት ይህንን ተቋሙን እንደ ተቋም ልንጠብቀው ይገባል። በገንዘብ የተገዛ እያንዳንዱ ይወጣል።
ዲያስፖራው የሚልከው ገንዘብ እስቲ bank statement ይዛል፣ record ይዛል፣ ለማን እንደሚልክ። በገንዘብ የምትገዛ ካለ ወየውልህ፣ ወየውልህ። ቁጥር አንድ፣ ቁጥር አንድ፣ ቁጥር አንድ ጥላታችን እንደነዚህ አይነት አካላትን አጥብቀን ልናወግዝ ይገባል። እየመነቀርን ነው። በሸዋም በጎጃም ታግለው ያታግሉናል ያልናቸው አሁን እንደ ተልባ ተንሸራተዋል፣ እንደ ንፍሮ ሞከዋል፣ እያየናቸው ነው። ስለዚህ ተቋማችሁን ጠብቁ። ይሰማል አይደል? ልክ ነው አይደል? በቃ ስለዚህ በዶላር የሚገዛ፣ በሸቀጥ የሚገዛ ከአካል ካለ ቁጥር አንድ፣ እውነቴን ነው የምልህ፣ ከኦነግ ሸኔ በላይ የምንቆራርጠው እኛ ነን። የምንቆራርጠው እኛ ነን። በቃ እንዴ ጨካኝ ጨካኝ ትግል ማድረግ አለብን። እንኳን እዚህ ምቹ ሁኔታ ሆነን አዲስ አበባ እንዳልኳችሁ ፎቅ ባለበት፣ ጫካ ባለበት፣ የሚወረወር ድንጋይ በሌለበት እጅ ለእጅ ተያይዘን፣ እጅ ለእጅ እየተያያዝ ቅርስ አይጠፋም። የአማራ አማራን አትጨፍጭፉ እያልን ታግያለሁ። በዚህ ልክ አሁንም እየመነቀርኩ ነው የማወጣ። እያንዳንዱ ቦታ ላይ እያገኙ እያንዳንዱ ቦታ ገንዘብ የምታግበሰብስ፣ ቤት የሚሰራ ካለ፣ መኪና የሚገዛ ካለ እያንዳንዱ አሁን የአማራ ሕዝብ ተዋውቋል። ማን ምን እንደሚሰራ ከጎናችን የማያውቅ የለም። ስለዚህ በዚህ ልክ ትግል የሚያደናቅፈው ይሄ አማኑኤል ያለ ፋኖ ወሎም ሸዋም ጎንደርም ያለውን ትግል የሚያደናቅፈው መጠየቅ አለባችሁ። እነዛም በተመሳሳይ ይሄ specific ቦታ ወይም አንድ ቦታ ያለውን ብቻ አይደለም መጠየቅ ያለብን፣ በዛ ልክ መሄድ አለብን። አደራ እምላችሁ እውነት እውነት ሁሉም የጦር basement ኦች ተዳክመዋል። ጠላት already ተስፋ ቆርጧል። ጣረሞት ላይ ነው ያለው። ይሄን ደግሞ አፈጻጸማችን አላስፈላጊ መስዋዕትነት ባለመክፈል በጥበብ በጥበብ በተለይ ይሄ በጣም ችግር የሌለበት፣ እንደውም ችግር በየዕለቱ አይደለም በአመት ያልሰማሁበት የእናንተ ይሄ ክፍለ ጦር እጅግ መሪዎቻችሁ ራሱ ማን አባሉን ማን ይመስላል? መሪውን ነው የሚመስል። ስነ ምግባራቸው፣ ጀግንነታቸው፣ እያንዳንዱን ነገር እውነት ለክቼ ከጀርባችሁ ያንድ በሚሊዮን የሚቆጠር ህዝብ የሚከታተላችሁ ውስጥ አንዷ እኔ ስለሆንኩኝ እጅግ ይሄን ጦር ምንም ልለው አልችልም። ማሳየው አመራራችሁም እናንተም በተመሳሳይ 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 እጅግ በጣም ደስ የሚል ቁመና ነው ያላችሁ። ጀግንነታችሁን በዛው ልክ ታሪካችሁ በወርቅ ቀለም ተጽፎ ይኖራል። ትግሉ ስጋዊ አይደለም፣ መንፈሳዊ ትግል ነው። መንፈሳዊ ትግል ነው እያረክ ያለው። ይህንን አጥብቀህ በቃ ለክሬ ሞታለሁ ማለት አለብህ። ሰይፍ ሌላው ሰይፍንም ይዘህ ተነስ በለው። ህዝባዊ ትግል የመጨረሻ የመጨረሻ እንደ ዳግማዊ አድዋ የክተት ጥሪ ተሰጥቶ ጥርግርግ ብሎ ይሄ ጠላት የሚሞተው ይሙት፣ የሚፈነደው ይፈንዳ፣ የሚወጣው ይውጣ። በዚህ ልክ ነው ጠላትን ማሸነፍ የምንችለው። በተለይ መከላከያ፣ የተለያዩ ብሔር ብሔረሰቦች መከላከያ ስፍር ቁጥር የሌለው እየተናደ ነው የሚገኘው። መከላከያ ሲወጣ አንድ የወንድሞቻችን ህይወትን እንታደጋለን፣ ሁለት እየታጠቅነን ያለን። ይሄ ጭራሮ መስሎ ያለው እኮ ከጠላት ኃይል እየመነተፍክ ከጠላት ኃይል የታጠቅከው ነው። ሶስት በዓለም አቀፍ ደረጃ ስርዓቱ ምን አይነት አስከፊና ስርዓቱ አደገኛ መሆኑን ማሳያ ነው። በነገራችን ላይ ኃይሉ እየተናደ ሲገኝ እነዚህ የመሳሰሉ ውጤት አለው። በመናድ ኃይልን መናድ በራሱ ትልቅ ማሳያ ስለሆነ በጥበብ የመጨረሻውን ስራ እንድንሰራ ነው። እጅግ በጣም ወዳቸዋለሁ። በቅርቡም እንግዲህ ወደ አማራ ፋኖ የተቀላቀለው ጀነራል ተፈራ ማሞ አለ። ከእሱ ጋርም ተነጋግሬያለሁ። ሸዋ አካባቢ እንግዲህ አፈጻጸሙን እንደ አንድ የጦር ጀነራል አፈጻጸሙን እንድታሳምርልን፣ በተለይ እነዚህ ውስጣዊ አንድነታችን የሚሸረሽሩ አካላት በጊዜ አደብ ግዙ ሊባሉ መቻል አለባቸው። እጅግ በጣም እወዳቸዋለሁ፣ እኮራባቸዋለሁ። አመሰግናለሁ።
እሺ፣ እጅግ በጣም እናመሰግናለን። ከዚህ በመቀጠል አጠቃላይ ሀሳብ አስተያየት ካላችሁ እድል እንሰጣለን ለእናንተ።
ስለተፈቀደልኝ አመሰግናለሁ። በመጀመሪያ ለተከበራችሁ የክፍለ ጦር አመራሮች፣ ለተከበራችሁ የብርጌድ አመራሮች ምስጋና ማቅረብ እወዳለሁ። የማስተላልፈው መልእክት ቢኖረኝ ያው አማራ ፋኖ በጎጃም እንደሚታወቀው ብዙም ጥላቻም የለበትም፣ እርስ በርስ መቀያየም የለበትም። ያለምንም ቅሬታና ያለምንም ማሽኮርመም ነገር ያለምንም በራሱ በተነሳሽነት ይሄ ሁሉ የምታዩት ክፍለ ይሄ ሁሉ የምታዩት ጦር ከየትም ከየክልሉ የሚኖር ጦር ነበረ። በየክልሉ ሲኖር ሰርቶ የመብላት አንድም ነገር ማንንም ብሔር ሳያስቀይም ከማንም ብሔር ጋር ተግባብቶና ተስማምቶ የሚኖር ጦር ነበረ። ግን ይሄ ባንዳ መንግስት መጥቶ አማራ የተባልክ ከየትም ውጣ በማለት ይሄ ወጣት ቦርሳ ነው ቦርሳ በመያዝ ነው ከየክልሉ የመጣ፣ ከኢትዮጵያ ክልሎች ማለት ከድንበር እስከ ድንበር ነበር የሚኖር። ውጣ ሲባል ቦርሳውን እያንጠለጠለ ወደ የሚኖርበት ቀየ መጣ። መጣና ቦርሳ በመሳሪያ ነው ቀይሮ ከጠላት ይሄ የምታዩት ሁሉ መሳሪያ በቦርሳ የተቀየረ መሳሪያ በቦርሳ ተቀይሮ ነው ዛሬ ሁሉ መሳሪያ አፈሙዝ በመያዝ ጠላትን ሲያርበደብድ ይገኛል። ጠላት ቦርሳ በመያዝ ነው ደጎችን ቦርሳ እያሳዝን ወደ የሚሄዱበት ሀገር ልከናል በሰላም። እኛን ወደኛ የሚተኩሶች ደግሞ አጸፋው ምላሹን መልሰን ሸኝተናቸዋል ማለት ነው። ስለዚህ አሁን መልእክት የምናስተላልፈው ነገር ቢኖረን የአማራ ፋኖ በጎጃምን እንዳንከፋፈል ጓዳዊ ዝምድና ከ military ይጀምራል። Military ው የአማራ ፋኖ ጎጃም military አንድ አይነት ሆኖ የደንበጫ ወረዳ military፣ የደብረ ማርቆስ፣ የፍኖተ ሰላም፣ የቡሬ እንዳንበባል military ው ተመርጦ እንደ ጀግኖች እንደ እና አሳምነው ጽጌ ያሰፉት ሆኖ በአመራሮች ተመርጦልን አንድ አይነት እንድንሆን እንደ ጎጃም ከዚህ ይዞ እስከ ውጭ ድረስ የሚያቀን ይኖራል። እንደ ጎጃም military አንድ አይነት እንዲያደርገን ነው። እንደ ማቻከል ወረዳ በማቻከል የሚገኘው ህዝባችንን ላመሰግን እወዳለሁ። እንጀራ እየጋገረን የሚያበላልን፣ ሽሮ እየፈጨ ወፍጮ ቤት እንኳ ሲዘጋ በእጅ እየወቀጡ ነው በርበሬ የሚያመጡልን። ህዝባችንን በጣም እንዴት እንዴት በትከሻቸው ድንች ተሸክመው የሚመጡ አሉ። በዚህ አጋጣሚ ላመሰግን እወዳለሁ። አመሰግናለሁ። ጨርሻለሁ። ፋኖ ወዳጀ በዛ ከማቻከል።
እንደ ቀኝ ጌታ ይፍታሔ ንጉሴ ክፍለ ጦር አመራርና እንደ በላይ ዘለቀ ብርጌድ ብዙ ውጊያዎች ተደርገዋል። በዚህ ውጊያ ሁላችንም ብዙ ውጤታማ እየሆንን ያለ ነው። እንደ ማቻክል ስመጣ ያው እንደ ማቻክል ወይም እንደ በላይ ዘለቀ ብርጌድ በተለያዩ ቦታዎች እየሄድን ብዙ ውጊያዎችን አድርገናል። For example በዋበር፣ በረቡ ገበያ እንዲሁም ማርቆስ እንዲሁም በደብረ ኤልያስ ወረዳ በመንቀሳቀስ ብዙ ውጊያዎችን አድርገናል። ያሉት ጓዶች እንደተናገሩት የ military አልባሳት እንዲሁም የተለያዩ load ኦች ተሟልቶልን የተለያዩ ማለት የተለያዩ load ኦች ተሞልቶልን ምናምን ጥይቶች በጠላትን በቅርቡ ድል ነስተን በቃ ንጹህ አየር እንድንተነፍስና በሀገራችን ላይ እንድንሆን ነው የምፈልገው። እኛ ላይ የሚቀልድ ምናምን አመራር ካለ ከአመራር ላይ ጀምራችሁ በቃ በእኛ ላይ የሚጫወት ሰው ካለ በደማችን በወንድሞቻችን ስንት ወንድሞች ስንት ጓዶች የምንወዳቸው እንዲህ አጠንበታል ይሄን ትግል። ሰው በዚህ የሚቀልድ ሰው ካለ ከእናንተ አመራሮች እያያችሁ ምንም ወደኋላ እንደ ብልጽግና መሸፋፈን ምናምን ሳይኖረው በእኛ ደም የሚጫወትን ሰው ignore ልታደርጉልን ይገባል። መጣችሁ የእኛን ሀሳብ ወደዚህ share ልታደርጉ ስለመጣችሁ ከልብ አመሰግናለሁ።
ቀኝ ፍትሐዊ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ አስር አለቃ ሰለሞን እባላለሁ። የአንደኛ ሻለቃ መሪ ነኝ። ሲቀጥል እኔ የምጠይቀው ጥያቄ ምናልባት ቢኖር በቅድሚያ ለአንደኛ ሻለቃ ከላይ ምን ችግር አለ፣ ምን ደረሰባችሁ ብለው ለመጡ ለከፍተኛ አመራሮች አመሰግናለሁ። ምናልባት እኔ ስቀጥል ትግሉ ምን ላይ ደረሰ የሚለው እንግዲህ የምናየው ነው። ሁላችንም ትግሉ ምን ላይ እንደደረሰ የአማራ ፋኖ በጎጃም ሁላችንም የምናየው ነው። ምናልባት በዝርዝር ይሄ ነው ይሄ ነው ለማለት ባይገባም ሁላችንም ቢሆን እናየዋለን። እንደማቻክል ምን ያህል ጀብድ ከአንድ አመት አንድ አመት አስቆጥረናል። አንድ አመታችንን አክብረናል። ሲቀጥል ግን እስካሁን ላይ ባደረግነው አውደ ውጊያዎች ምን ያህል ጀብድ ፈጽመናል፣ ምን ያህል ድል አምጥተናል። በዋብር፣ በደብረ ኤልያስ፣ በደብረ ማርቆስ በሁሉም ይሄ እንደማቻክል ያልፈጸመው ጀብድ የለም፣ ያልተዋጋቸው ውጊያዎች የሉም። ጠላት ግን እኛን ለመደምሰስ በመጣ ሰዓት ሁሌም ቢሆን አይቀጡ ቅጣት እየተቀጣ እየተመለሰ ባለበት ሁኔታ ይገኛል። ምናልባት እንደማቻክል አሁን ላይም ቢሆን ያሉ ጠላቶች ቤተክርስቲያን ህዝቡ ቤተክርስቲያን እንዳይሳለም ቤተክርስቲያን ስር የቤተክርስቲያን ደጀ ሰላም ይዞ አንቆ ያለ ጦር ቢኖር ማቻክል ላይ ነው። አሁንም ቢሆን አማራ ያሸንፋል። ድል ለአማራ ፋኖ። ጨርሻለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን። ሌላ አለ? እሺ።
የአንድነት ጉዳይ እንዴት ነው? አንድነት የሚለው ጎጃም ከጎንደር ጋር እየተነጋገረ ነው የሚለው ነገር አለ። ወሎ ከሸዋ ጋር እየተነጋገረ ነው ወይ? የአንድነት ጉዳይ ምን መደረግ አለበት የሚለው መናገር አለባችሁ ነው። ሌላ እንደ ማቻክል ወረዳ ግን በላይ ዘለቀ ብርጌድ እስከዛሬ በጣም ይሄኛው የምታው ጥሩላ ከዚህ ቀደም መሳሪያ አልነበረንም እኛ ከጠላት ነው ታየነውላ ማርከን ታጠቅ ማለት ነው። ስለዚህ ማቻክል ፋኖ በፖለቲካ አይደለም የመጣው፣ በራሱ በእህቱ ስትደፈር እናቱ ስትገደል ነው የወጣ ማለት ነው። ስለዚህ የማቻክል ፋኖ በወኔ በራሱ ፍላጎት ወጣ ነው እንጂ በፖለቲካ ወይንም ተሰብኮ አይደለም የመጣው ወይም ታፍሶ አይደለም የመጣው። ስለዚህ ማቻክል ፋኖ ያው ወደፊት ያው ብዙ ተስፋ አለው። አመራሮቻችንም በአንድ መናገር አለባችሁ፣ መቃረብ አለባችሁ። በጣም ነው የምንወዳችሁ። መጣችሁ ዛሬ ያው የኛን ሀሳብ ስለተቀበላችሁ በጣም ነው የምናመሰግነው።
ሰው አገኘሁ አንዱ አለም እባላለሁ። ይህ ጦር ከተመሰረተ ጀምሮ እስካሁን ድረስ ከአንድ ቀን ከቤታችን አልገባንም። አንድ ቀን ተጦሩም አልተለየንም። ያው የተባለው ችግራችን በሰው ሀገር ነዋሪ ነበር። ቀድሞ ወንድማችን እንደገለጸው ቡርሳ ብቻ ይዘን ነው የመጣን። ሙሉ ቤት፣ ሙሉ ንብረት፣ ሙሉ አንደበት ጥለን ከ27 ልጆች ሲታረዱብን እግራችን ተልጦ ጫማችን ተቆራርጦ ነው ሀገራችን የገባን። ከዚያም በኋላ ስንገባ ደግሞ ከዚያ በመቀጠል ብልጽግና እየተባል እንትን ይሄ ቅንጅት እየተባል እየታሰር እየተደበደብ እና ስራ አለቃ ብስቱ እነላቀ እንዲህ አድርገው ደንጋይ ሰብረው ብልጽግና እንትን የቅንጅትን ጓሮ አውጣው ብሎ ሲደበድቡን ነበር፣ ሲያስሩን ነበር። ደጋሰኝ ቤት ከራይ ስንል ላቀ ከበደ፣ አባይነህ ሆነኛው፣ ፍላት ከበደ እነሱ እሱ ነው ያመጡት ተብሎ እነሱ ቤት ከራይም ተከልክለናል። በዚያ ሲበሰጭን ስንሞት ስንታሰር ቤት ጫማ አድርገን በሄድን ቀን ከማን አባት ቅንጅት ነው ያመጣ እየተባለ መስመር ላይ ስንንበረከክ ነበር። ክብሩ ይስፋ ለመድኃኔዓለም። ከዚህም በኋላ 4 ዓመት 5 ዓመት ስንንገላታ ስንታሰር ስንፈታ ባለቤታችንን ስናጣ ልጆቻችን ቡሌ እየበሉ ሲያድሩ ነበር። ከዚህም በኋላ ይሄ መንግስት ይሄ እንቅስቃሴ ሲመጣልኝ ችግሩ መጣ። እንዲስሩ ፓርቲ የነበረውን ጠላታችንን ባንዳችንን ሰብስበው ያመጡብንን ባንዳ በዚያች ቀን ጀምረን እየተዋጋን ተምጫ በረሃ ድረስ ከሄድን የእንትኖችም የደንበጫም ተራዳን የዚህም ያለን ጠላታችንን ደምስሰን እኩሉን እንደ ጤፍ ዘር በታትነን እኩሉን ወደ ተምጫ በረሃ ወደ ውሃው ሰደድን፣ እኩሉን ወደ ደብረ ቀለሞ ሰደድ አረን በበነጋው ደግሞ ደብረ ቀለሞ ላይ ይዘን የቀሮችን ባንዳ አጽድተን አበባ አስመስለን ሀገራችንን እየመራን ሳለ ነበር። አመሰግናለሁ። ሰው አገኘ እንደሆነ
ፈንጅ አፈንፍኖ የተቀበረ ፈንጅ እንዲያገኝ ማድረግ ይቻላል። ፋኖ እንደ ቀበሮ መረጃ አፈንፋኝ ይሁን ሲባል ለዛ ነው። ሀቢታቸውም ተመሳሳይ ነው። ስለዚህ እኛ በዛ መንገድ እንደሆነ ጠላት እንዲያውቀው ነው። ሞራል ስጥልኝ አንዴ።
የበላይ ዘለቀ ብርጌድ ግን ታሪካዊ ነው። በዚህ ብርጌድ የተሳተፈ ጀግና በሙሉ እድለኛ ነው፣ እንደኔ ማለት እድለኛ ነው። በቃ ታሪክ ነው የሚሰራ ሁሌ ማለት ነው። ስለዚህ እናንተ እንደ ራሳችሁን እንደ እድለኛ ቁጠሩት። አዲስ አብዮት፣ አዲስ ድል፣ አዲስ አስተሳሰብ፣ አዲስ ተስፋ፣ አዲስ ትውልድ። እኛ የዘጠናዎቹ አዲሶቹ ትውልድ ነን። በአዲስ መንፈስ በአዲስ እናት ሀገራችንን መልሰን አባቶቻችን የሰሩትን ሀገር እንገነባለን። ታላቁን የአማራ ሕዝብ እንዴት ሀገር ይመራ እንደነበር መልሰን ለነዚህ የእፉኝት ስብስቦች እናሳያቸዋለን። አይደለም እንዴ? እናሳያቸዋለን አይደል? የአማራነት የውሃ ልክ ምን እንደሆነ በተግባር እያሳየናቸው ነው። እየገረፍናቸው ነው። እየገረፋችሁት ነው አይደለም? ነው አይደል? አዎ፣ እሱን እያሳያችሁ ነው። ነገ ደግሞ ታሪክ ራሱን ቀይሮ እረፍት አግኝተን ተመቻቸ ቦታ ላይ ተቀምጠን አርሰን አምርተን አፍሰን አጉርሰን ለሌሎች ዛሬም እንደምናደርገው እንግዳ ተቀባይነታችን ባህላችንን ሃይማኖታችንን ጠብቀን የምንኖር ሉዓላዊነታችን ሀገራችን ስትደፈር እምቢኝ አሻፈረኝ የሚል ጀግና ትውልድ ተክተን አያገባኝም የሚል ትውልድ በዚህ ዘመን መፈጠር የለበትም። በየትኛውም መስፈርት አያገባኝም ይሄ የኔ ትግል አይደለም የሚል ወንድ ልጅ እቤት የተቀመጠ እሱ አማራ አይደለም። በርቱት፣ አይዟችሁ፣ ጠንክሩ። ሁሉም ብርጌዶች እየጠነከሩ ነው። የእናንተን አሰረተ ፍኖት እየተከተሉ የሚራመዱ ጀግና ብርጌዶች ከጎናችሁ አሉ። እንበርታ፣ ጠንክሩ። ድል ለአማራ ሕዝብ። ሰላም እግዚአብሔር ከኢትዮጵያ ከምንወዳት ሀገር ጋር ይሁን። እወዳችኋለሁ።
እኔ ግን ስለ እውነት ነው የምላችሁ፣ በዚህ ረገድ ለፈንጅ አፈንፍኖ መረጃ ለሚሰጠንና ፈንጅ እንዲያመክን ፈንጅ ያለበትን አቅጣጫ ለሚጠቁመን ለቦቢ ሞራል ስጥልኝ እስቲ። እሺ፣ ከዚህ በመቀጠል አጠቃላይ በተነሱ ጥያቄዎችና የማጠቃለያ ንግግር የሚያደርጉልን የአማራ ፋኖ በጎጃም የቀጠና ትስስር ምክትል መምሪያ ኃላፊ አርበኛ አዲሱ ይሆናሉ። ሞቅ ባለ ሞራል ወደ መድረክ ጋብዙልኝ።
እንደምን አደራችሁ? ደህና ናችሁ? በጣም ጥሩ። እንግዲህ አዲሱ ፈጠነ እባላለሁ። ከአማራ ፋኖ በጎጃም የቀጠና ትስስር ምክትል ኃላፊ ነኝ። ይህን ብዬ ከአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የማቻከል አንደኛ ሻለቃ ልጆች
እጅግ በጣም ጠንካሮች ጀግኖች፣ ሁሌ ድል የሚናፍቃችሁ፣ በገባችሁበት አውደ ውጊያ ያለ ምርኮ የማትመለሱ ጓድና እንቁ ጓዶችን ለዚች ቀን እንኳን በሰላም ተገናኘን ማለት እፈልጋለሁ። ይሄን ብዬ የአማራ ፋኖ በጎጃም እንደ ጎጃም አንድ መዋቅር ይኖረናል። አንድ መዋቅር አለን። አንድ ድርጅት አለን። ድርጅታችን አንድ ነው። ይህም መጠሪያው የአማራ ፋኖ በጎጃም ነው። መሪያችን አርበኛ ዘመነ ካሴ ነው። ይህን ድርጅት ይህን ተቋም ከዚህ ያለው ማንኛውም ምድር ላይ ያለ ተዋጊ በሙሉ ሊጠብቀው ይገባል። የመጠበቅ ግዴታ ይኖርባቸዋል። ይሄ ግዴታችን ነው። የፋኖ አባላት በሙሉ ድርጅቱን መጠበቅ አለበት። ድርጅቱ ራሱ ተዋጊውን አካል የፋኖን ወታደር የመጠበቅ ግዴታ አለበት። መርሃችን ይሄ ነው። ስለዚህ ውድና እንቁ የሆነውን ድርጅታችን የመጠበቅ ግዴታ አለብን። ምናልባት ከመካከል አንዳንድ ይህን ድርጅት ለማፍረስ የሚሞክር፣ ተቋማችንን ለመዝረፍ የሚፈልጉ ጓዶች ሊኖሩ ይችላሉ። እነዚህን seriously ከብልጽግና ጠላት ወይም አራዊቱ አማራ ጨፍጫፊው ቡድን ጋር ለይተን በማየት በሁለቱም በአራቱም አቅጣጫ የመታገል ግዴታ ይኖርብናል ማለት ነው። ይህን ትግል እዚህ ስናደርሰው እንዲሁ የተገኘ አይደለም። በዚህ ባላችሁበት ቀበሌ አሁን በምትገኙበት ተቋም ውስጥ ስትቋቋሙ ስንቋቋም እናንተን ያክል ኃይል ይዘን አይደለም የተቋቋመው። ትናንትና ምን ነበርንን ነው። ትናንትና የነበርነው 5 ነበረን። ከትናንት በስቲያ 10 ነበረን። ዛሬ ግን 500,000 ሰራዊት አፍርተናል ማለት ነው። ትናንት ድርጅት አልነበረንም። ዛሬ ግን የአማራ ፋኖ በጎጃም አንድ ድርጅት አለ። ይህን ድርጅት የመጠበቅ ግዴታ ይኖርብናል። ምናልባት ቅድም ስለው እንደነበረ ድርጅታችን ሊነግዱበት ያሰቡ የፈለጉ አንዳንድ አካላት ሊኖሩ ይችላሉ። እኛ አማራ ነን ጎበዝ፣ እኛ አማሮች ነን። ማሰብ የምንችል፣ ማርቀቅ የምንችል፣ መጻፍ የምንችል፣ የምናገናዝብ፣ የምንረዳ አማሮች እኛ ነን። ስለዚህ ግን ከውጭም ከውስጥም ኮልኮሌ ሳንቲም ይዘው በመምጣት ይህን ትግላችንን ወደኋላ ለመቀልበስ የሚሞክሩ አካላት ካሉ ቀንም ሌትም መዋጋት ግድ ይላል። ቀንም ሌትም ቅድም ስለሆነ እንደነበረ ድርጅታችን በሳንቲም አይሸጥም፣ እናንተም በሳንቲም አትሸጡም። ትናንትና ነው የቀረው። ትናንትና ነው የቀረው። በሳንቲም መሸጥ፣ መለወጥ፣ መቀየር የቀረው ትናንትና ነው። ቅድም ወንድሜ ጥያቄ ሲያነሳው እንደነበረ ይህ ትግል የማን ነው? ይህ ትግል የዘመነም አይደለም የእስክንድርም አይደለም፣ የአማራ ትግል ነው። ዘመነም አቅጣጫ ሲያሳየን እንከተለዋለን። ለአማራ ፋኖ በጎጃም ዘመቻዎችን የዘመቻ ባለሙያዎችን ዘመቻ ነድፎ እንዲዋጉ ሲያደርግ፣ እንዲያዋጉ ሲያደርግ፣ እሱም ሲዋጋ በሀሳብ ቀርጾ ሲሰጠን፣ ለአማራ ሕዝብ አስፈላጊ የሆነ ትምህርት ሲሰጠን፣ ጥሩ አቅጣጫ ሲሰጠን እንከተላለን። እስክንድርስ አቅጣጫ ካልሰጠን አንከተለው። በቃ አለቀ። አምና እንዴት ነበርንን? ይህን ዲሽቃ ይዘን አይደለም ስንዋጋ የነበረው ጎበዝ፣ በገጀራ ነው ስንዋጋ የነበረው። 50 የፋኖ አባል ካለን 5 መሳሪያ ነበር የነበረን፣ 5 ክላሽ። በዚህ ነው ስንዋጋ የነበረው። አሁንስ ድሽቃ ሲኖረን፣ ዙ 23 ሲኖረን፣ ሞርተር ሲኖረን፣ ተከታይ ሲኖረን ያለው ምንድን ነው? የምታውቁት ነው። በአራቱም ክፍለ ሀገራት ኢጎዎች አሉ፣ ልዩነቶች አሉ። እነዚህን ለማጥበብ እየተሰራ ነው። ነገር ግን ቅድም ስለው እንደነበረ ለመለያየት ለመከፋፈል አማራ አንዱ ነው በአንድ አቅጣጫ በአንድ መንገድ እንዳይሄድ የሚነግዱና የሚሰሩ አካላት አሉ። እነዚህን መዋጋት ግድ ይላል። በየአካባቢው ያለን የፋኖ አባላትና አመራሮች በሙሉ በሙሉ። ስለዚህ ይህ ድርጅት የአማራ ህዝብ ድርጅት ነው። ይህ ትግል የአማራ ህዝብ ትግል ነው። የግለሰብ ትግል አይደለም። እዚህ ላይ ያለችው አሻለቃ፣ ማቻከል ላይ የምትገኘው አሻለቃ ለመሪው ለአንዱ ለሻለቃ መሪው ጦር ብቻ አይደላችሁ። አባይ ማዶ ሂድ ስትባል የምትሄድ፣ ባህር ዳር ግባ ስትባል የምትገባ፣ ማርቆስ ግባ ስትባል የምትገባ የአማራ እንቁና ውድ የሆናችሁ የአማራ ታጋዮች ናችሁ። በዚህ ልክ መገንዘብ ግድ ይላል። የግለሰብ ወታደሮች አይደላችሁ። የአማራ ነፃ አውጪ የአማራ ታጋዮች ናችሁ እናንተ። ስለዚህ እዚህ ምድር ላይ የጠላትን አከርካሪ የሚሰብር አፈር ዴቻ የሚያበላ ተዋጊ የፋኖ ኃይል በሙሉ የአማራ ህዝብ ታጋይ ነው። ትናንትና በታሪክም ስሰሙት እንደነበረ ምሁር ይሆናሉ፣ ዶክተር ይሆናሉ ብለን የላክናቸው ከኛው ማህፀን የወጡ የኛ ታናናሾች በጫካ ቀርተዋል። አድራሻቸውን አናውቅም። የነዚህን አድራሻ ለማወቅ ፍትህ ፍለጋ ነው እኛ ወደ 4 ኪሎ ትግላችን ያደረግነው። በዚህ ልክ መረዳት ግድ ይላል። ስለዚህ አደራ ማለት እንፈልገው ይህን ትግል በፖለቲካም ይሁን በጥቃቅን በደቃቅ ሳንቲም ለመነገድና ለመግዛት የሚፈልገውን አካል ጠንክራችሁ ለመዋጋት እንደ አረመኔው እንደ ጠላቶቻችን ማየት ግድ ይላል። ከጀርባችን የምታዩቸው እንቁ የሆኑ ውድ የሆኑ ምሁራን የበቁ መዋጋት የሚችሉ geographical አቀማመጡን የመሬቱን ማንበብ የሚችሉ ጦር መሪዎች አሉ። በፖለቲካው የበሰሉ ምሁራን አሉ። እነሱን መጠቀም ነው። ወታደር ሶስት ነገር ያስፈልገዋል። አንድ የፋኖ ወታደር ወታደር ነኝ ብሎ ሊያወራ የሚችለው ሶስት ነገር ሲያሟላ ነው። አንደኛው አድርግ አታድርግን መሪ የተከተለ፣ ሁለተኛው አልባሳትን የሚፈልግ ምግብናን የሚፈልግ፣ አራተኛው ግን የነጻነት ታጋይ ስለሆነን ሞትን የሚፈልግ ወታደር መፈጠር መቻል አለበት። ሞትን የሚፈልግ እኛ ሙተን አማራ ነፃ መውጣት መቻል አለበት። መራችን ይሄ ነው። በዚህ ልክ መገንዘብና መረዳት ግድ ይላል። ተጨቁነናል። እንዴው ጎበዝ፣ እኔ በጣም ይገርመኛል አንዳንዴ። እንደው ታስታውሳላችሁ የሆነ ቦታ እኮ በጅምላ በስካቫተር ቀብረውን ያውቃሉ። አይታችኋል አማራው የቻለውን ግፍ። ይህ ትግል የእምነት ትግል ነው ካለን አንድ አማራ በስካቫተር ተቆፍሮ ከሚቀበር ተከፍኖ መቀበር ትልቅ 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 ጸጋና ትልቅ ውርስ ነው። ተከፍነን እንኳን እንድንቀበር ጊዜና ቦታ አልሰጡንም። ይህን ትግል በገንዘብም ይሁን በተለያየ ነገር የሚያበላሽ ማንኛውንም አካል ካልተዋጋን ይህ ትግል ያመልጠናል። በቃ በግልጽ ነው የምነግራችሁ። ይህ ትግል ካመለጠን ደግሞ እኛም እናንተም በምድር ለመቀመጥና በምድረ ገጽ ለማጥፋት የቆሙ ግለሰቦች ስላሉ በዚህ ምድር ላይ መገኘት አንችልም። እኛ ችግር የለውም፣ ጫካ ገብተናል፣ ለመሞት ወጥተናል። አንዴ ለአማራ አንገታችንና ግንባራችን ሰጠናል። እኔ የሚያሳዝኑኝ እናንተና የኛ እናቶች ያሳዝኑኛል። ከአራቱም ክፍለ ሀገራት ጋር እየሰራን ነው። ከአራቱም ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ። እግዚአብሔር ይመስገን ጎጃም ላይ ችግር የለብንም። ቢኖርም አሉ የሚባሉ ችግር ፈጣሪዎችን እናንተው እርምጃ እየወሰዳችሁ ስለሆነ ተቋምም እየወሰደ ስለሆነ በጣም እጅግ በጣም ከኛ የተቋሙ መሪዎች ሌትም ቀንም እረፍት አጠው። በነገራችን ላይ መሪዎቻችን ከእናንተ በላይ ይታገላሉ ማለት ይቻላል። ቀንም ሌትም ይሰሩበታል። ነገር ግን ከውጭም ከውስጥም የሚነግዱብን አካላት ስላሉ አንድ ሊሆን አልቻለም። በእኛ በኩል ግን እየተሰቃየ እየተቸገረ ባካችሁ አብረን እንስራ፣ አንድ አቋም ይኖረን፣ አንድ ድርጅት ይኖረን በማለት ሁሌም መልእክታችን እንደ ጎጃም እናስተላልፋለን። የተቀበለው አለ፣ ያልተቀበለው አለ። አሁንም ግን እየሰራን ነው። አንድ የአማራ ቅርጽ፣ አንድ አይነት ድርጅት ይኖረን ዘንድ፣ አንድ መሪ ይኖረን ዘንድ አለቆቻችን እየሰሩ ነው።
የአማራ ፋኖ በጎጃም የሰው ኃይል አስተዳደር መምሪያ ኃላፊ መቶ አለቃ እሱባለው ዋለ አጭር አስተያየት ይሰጡልናል። ከዛ በኋላ መድረካችን እናጠቃልላለን። ሞቅ ባለ ሞራል ወደ መድረክ። እስቲ
ሰላም አደራችሁ። ሰላም ናችሁ?
ያው ስለ ማቻክል ብርጌድ ምንም የሚባል ነገር የለም። ሁላችሁም ይታወቃል። አብረንም ነበር እስከ ድርጅቱ እስከ ከፍተኛ አመራሮች እስከ ዓለም ድረስ የማቻክል ይታወቃልና ብዙም እናንተም ከፍተኛ አመራሩም ስለሚያውቀው ምንም ለማለት አልፈልግም። ምክንያቱም የማቻክል ጦር ከአማራ ፋኖ በጎጃም በእርግጥ የምናገረው ግንባር ቀደሙና ሕግና ስርዓት ቀርጾ የሚሰጥ ስርዓት ያለው መንገድ ላይ የማይቆም እየተራበ ባንክ የሚጠብቅ እንደ ጎጃምም እየተቸገረ የሰው ነገር የማይነካ ምንም ነገር አድርጉልኝ ብሎ ራሱ እየተራበ ጥይት የሚገዛ አመራሮቹን ሰንሰለት የሚያከብር ከታች ከወታደሩ ጀምሮ በየደረጃው team መሪ፣ ጋንታ መሪ፣ ሻምበል መሪ ሰንሰለቱን የሚያከብር እስከ በላይ አመራር የትግሉ ዓላማ ገብቶት የወጣ ሰራዊት ስለሆነ ስለማቻክል በላይ ዘለቀ ብርጌድ ምንም የመናገር እንትኑ የለኝም እና እስኪ ለራሳችሁ አንድ ሞራል ስጡልኝ። በመቀጠል ግን ከፍተኛ አመራሮችም እንድታውቁት የምፈልገው ወይም ከየብርጌዱ የመጣችሁ የክፍለ ጦር አመራሮች የማቻክል ጦር ጥሩ ጦር ሲሆን እንዲህ ዝም ብሎ በእድል የተገኘ አይደለም ነው። ብዙ አመራሮች ዋጋ ከፍለውበታል። ብዙ ችግሮችም በየመሃሉ ተፈጥረው ነበር። ያንን ችግር ግን የሚቀርፍ ወይም የሚያስተሳስር አንድ ገመድ ያለ ነው። እሱ ገመድ የሁላችሁም ታውቁታላችሁ። አምሳ አለቃ ታዴ ልንገር፣ እስኪ ለሱም አንድ ክብር ስጡልኝ። የማቻክል ጦር እዚህ እንዲደርስ አንበሳውን ድርሻ የሚወስደው ሁላችሁም ስለምታውቁት አባታችን የማቻክል አባት አምሳ አለቃ ታዴ ልንገሬ ችግሮች ሲፈጠሩ በመሃል በመግባት ያስተካከለው ነገር ነገ ታሪክ የሚያወጣው ዛሬ በሺዎች እንድንሆን ያደረገን ትናንት 5 6 ሆነው ወጣው ዛሬ በሺዎች ይሄን ያክል እስከ ዲሽቃ እስከ 20 ምናምን ብሬን ይሄን ያክል ከ1000 በላይ ጦር የታጠቀ እንዲመሰርት ያደረገ ግንባር ቀደም ሚና እሱ ስለሚወስደው ነውና መነገር ስላለበት ነው። ከዚያ ውጭ ግን በየደረጃው ያለ አመራር እነ ሻምበል መሪ፣ እነ ጋንታ መሪ፣ ብርጌድ መሪ የሚሰሩት ስራ እስከታች ድረስ ነገ ታሪክ የሚያወጣው ነውና በአማራ ትግልም ግንባር ቀደም ፈርቀዳጅ ተብላችሁ ታሪክ ይጽፋችኋልና ይሄም መታወቅ አለበት። ከዚያ በመቀጠል ግን የአማራ ሕዝብ የሚድነው በፖለቲከኛ ወይም በ elite አይደለም። በ elite ም 50 60 ዓመት ተበልቷል፣ ተሸውዷል። ከ60ዎቹ ዓመተ ምህረት ጀምሮ የአማራ በሰላማዊ ትግል ፖለቲካ ብዙ ሞክረዋል። ብዙ የአማራን ሕዝብ ሽጠው ብዙ ጥቅም አግኝተው ወይም ደግሞ ብዙ ተሸውደው እስከ ዛሬ ድረስ ጥቅም አማራ ሲያስበሉ የኖሩ ነው የ60ዎቹ የ70ዎቹ ፖለቲከኞች። አሁን ግን አማራ ነፃ እየወጣ ያለው በማን ነው ካላችሁኝ፣ ምንም በተናቀው እንደ ሰው በማይቆጠረው ይናቅ በነበረው ፎጣ ለባሽ ይባል በነበረው በአማራ በንጹህ ገበሬ አባቴና እንደ ሰው በማይቆጠረው በየቦታው በአማራነቱ ተገፍቶ ተሳዶ ከአውሬ በታች መብት ተሰጥቶ ተፈናቅሎ የመጣው እንዲሁም በዛኛው ስርዓት ሳይጥመው ስርዓቱን እየለቀቀ በመጣ ምልስ ልዩ ኃይል እንዲሁም መከላከያ እና በወጣቶች ነው ዛሬ የአማራ ትግል አንድ እርምጃ ከፍ ያለ ማለት ይቻላል። ስለዚህ ይህንንም ለእናንተ አንዴ ክብር ስጡልኝ። ሁሌም አማራ የሚድነው በነፍጡ ብቻ ነው። በቃ ነፍጥ ነው። አሁን የተከባበር ነውና አንድ እርምጃ ድርድር እኮ እየተባልን ያለን አብይ አህመድ ቀጣፊና አስመሳይ ውሸታም ቢሆንም በድርድር ባያምንም በንግግር ባያምንም እኛን ለማዘናጋትና ለማጥፋት ድርድር ቢልም ግን ድርድር የሚለውን ቃል እንዲጠቀም ያደረግነው ግን አንድ እርምጃ መሳሪያ ይዘን ነፍጥ በማንሳታችን እንጂ በመለመን በሰላማዊ ሰልፍ በአድማ ቤት በመዝጋት ቤት በመዋል በልመና ማት ጊዜ ተጠይቋል አብይ አህመድ። አብይ አህመድ ግን ያ ነገር ሊያሸንፈው አልቻለም። ያሸነፈው ግን ትጥቅ ይዘን በመታገላችን አፈሙዝ ይዞ ሲመጣ አፈሙዝ ይዘን በመሄዳችን ከሱ እልፍ በመብዛታችን አብይ አህመድን ልናጠፋውና ልናብረከርከው ችለናል። ብታምኑ ባታምኑ ትግሉ አሁን እያለቀ ነው፣ አልቋል። አብይ አህመድ ካለው እጥፍ እልፍ ሰራዊት አለን፣ እልፍ መሳሪያ አለን። ግን ህዝባችንን በመያዝና በመተባበር በመሪዎቻችን አንድ በመሆን ነገ ከነገ ወዲያ ይህንን ትግል የምናሸንፍበት ጊዜ ሩቅ እንደማይሆን ማወቅ አለባችሁ። ዛሬ ብዙ ክፍተት አለ። ዛሬ ብዙ ችግር አለ። ዛሬ ይርባሃል፣ ዛሬ ሾህ ይወጋሃል። ብዙ ችግር አለ። በአመት ሙሉ አንድ ብር የማያገኝ ፋኖ ነው። አመት ሙሉ ማለት የብርጌድ እኔ እርግጠኛ ሆኜ የምናገረው አንድ ብር ለሳሙና የሚሰጠው ሰው የለም ከየቤተሰቡ እየለመነ ካልሆነ በስተቀር ማለት ነው። ስለዚህ ዛሬ ዋጋ የምትከፍልበት ነገ ነፃ ለሚወጣው ለአማራ ህዝብ ነፃ ለሚወጣው ለአማራ እናትና አባት መሆኑን አውቀን ዓላማው የገባው ፋኖ ነው ያለን። ይሄንን ግን እስከ መጨረሻው አጠናክረን መቀጠል አለብን። የአንድነት ጉዳይ የጎጃም ፋኖ ከአማራ ፋኖም አንድ ላይ ሆኖ የሚታገል ከ9 ከ10 ክፍለ ጦሮች በላይ ያሉት እንደ አማራ ፋኖ በጎጃም መንግስትም የአማራን ትግል ለማደናቀፍና ለማጥፋት ከሚፈልጋቸው ቀጠናዎች አንዱ የጎጃም አካባቢ ነው። ይሄንን ሁላችሁ ማወቅ አለባችሁ። የጎጃም አካባቢ ለምን ሆነ ካላችሁ በሰንሰለትና የሚመራ አደረጃጀቱ በጣም የሰመረ ስለሆነ ጠላት ብልጽግና ጎጃም ላይ ብዙ ሰራዊቶች አዝምቶ የጎጃም ፋኖ ለመምታት ይፈልጋል። ይሄንን ማወቅ አለባችሁ። ለምን ካላችሁ ከሌላው የተሻለ ክፍፍል የለም። ሰንሰለት አለ፣ ተቋም ተመስርቷል፣ ህዝባችን እየመራን ነው። ስለዚህ የጎጃምን ፋኖ መንግስት በጣም ይፈልገዋል ከፋኖ በላይ ማለት ነው። ስለዚህ መሪዎቻችንን መጠበቅ አለብን፣ ድርጅታችንን መጠበቅ አለብን። የአማራ ፋኖ በጎጃም ቅድም መሪዎች ተናግረውታል። የአማራ ህዝባዊ ሰራዊት፣ የአማራ ህዝባዊ አንድነት ድርጅት እያሉ ማደነጋገሪያ ማንም ሳይመርጠው ከየትም ቦታ መጥቶ ፖለቲከኛ የዚህ ፋኖ መሪ ነኝ የሚል ነገር እየታየ ነው። ይሄ ግን የሰራዊት መቀበል የለበትም። ፋኖ የሚሆን መሪ የሚሆን ካንተ ጋር አብሮ ዋጋ የሚከፍል አብሮ ዋጋ የከፈለ ነው እንጂ የሚመራህ እዛ ድሮ ሲታገል ስለኖረ ዛሬ መጥቶ ገንዘብ ስላለው የፋኖ መሪ ሊሆን አይችልም። ይህንንም የጎጃም ህዝብም የአማራ ህዝብም ሊቀበለው አይገባም። ስለዚህ የተፈተነ በወርቅ በእሳት እንደ ወርቅ ተፈትኖ የወጣ መሪ ነው እንጂ አንተ ሊመራህ የሚችል የትም ፖለቲካ ሲሰራ ኑሮ አምስት ስድስት ፓርቲ አፍርሶ ዛሬ የአማራ መሪ ነኝ ብሎ ቢመጣ በዛ አዲስ ትውልድ ዘንድ ተቀባይነት የለውም። ስለዚህ መሳሪያ ስንይዝ ግንዛቤያችንም ምንድነው እየተደረገ ያለ የሚለውን አብረን ማሰብ አለብን፣ ማደግ አለብን። እንደ በላይ ዘለቀ ብርጌድ አመርቂ ድል ነው እያስመዘገብን ያለን። በበት የጥይት ችግር ማቻክል ላይ ግልጽ ምነግራችሁ ጥሩ ጥሩ ግዥ ባለሙያዎች አሉ፣ ጥሩ ጥሩ መሪዎች አሉ። ከምን በለው ቀንሰን የጥይት አቅም አለ። ይሄን በቃ የሚጨነቅበት መሪው ነው። የጥይት ጉዳይ ብዙ ባትጨነቁ እኔ ደስ ይለኛል። የሚጨነቅበት ራሱ አለ። ምክንያቱም አመራር ስላለ ማለት ጥሩ ጥሩ አመራር አያሳስባችሁ። ትግሉን ህዝባዊ አድርገን እንደ ጎጃም የምንጨርስበት ጊዜ ሩቅ አይሆንም። ይሄም ትልልቅ አመራሮችም እየተሰራ ነው በየቦታው ህዝባዊ አድርገን እንደ ዛሬ አመቱ ይሄንን ጠላት ባለበት ቀብረን የምናስቀርበት ጊዜ ሩቅ አይሆንም። አመሰግናለሁ። ድል ለአማራ ሲሉ የተሰው ሰማዕታት እግዚአብሔር ይስጥልኝ።
አብይ አህመድ እንዳቅምህ እደር ከነዘኘ ጋራ አትደራደር።